ብሳሳት እሷን ብቻ ወስዶ በቲክቶክ
ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? እኔ ፖሊ ነኝ ያለሁላችሁ ከሩቢሷ። ዛሬም በቆጢና ባበዱ ቪዲዮች ተመልሼላችሁ መጥቻለሁኝ። በቅድሚያ ግን ለመላ ክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት ፈልጋለሁኝ። እና ደግሞ ዛሬ በዓል እንደመሆኑ መጠን በየቪዲዮቹ መካከል የሚመጡ ካርዶች አሉ። እነሱን ሞላ እያደረጉ ዘና ማለት፣ በቪዲዮ ፈገግ እያሉ ካርዱን እየሞሉ ዘና ማለታችሁን እንዳትረሱ። እና subscribe ያላደረጋችሁ ለዚህ ቻናል አዲስ ነሽ፣ አዲስ ነህ፣ subscribe ነው ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ ደግሞ የ notification ኗ ምልክት፣ የደወሏ ምልክት ሆኖ ማድረጋችሁን እንዳትረሱ። ምክንያቱም እኔ ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል። Like ያላደረጋችሁ ይህን ቪዲዮ እስኪ በቅንነት ሁላችሁም like አድርገን ወደ ቪዲዮ።
ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሐሳብ የለውም። የአብሪ ኮከቦች ሐሳብ የሚቆመው በአንተ ስህተት ላይ ነው። ይሄ ደግሞ በ digital politics ውስጥ በጣም complication ያመጣል። Digital politics ሁለተኛው የ negative energy radiators ይበዛሉ። Positive energy የለም። ስድብ፣ ክፉ ነገር፣ ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ።
አዎ፣ እንደዚህ አይነት ነገሮችን ቀድመህ ካወቅክ ንግግሮች ላይ መጠንቀቅ ነው። የሀገር መሪ ሆነህ ስትገኝ ደግሞ ከአንተ በደንብ ትልቅ ጥንቃቄ ይጠበቃል እና ቀደም ብሎ መዘጋጀት።
ሰላም፣ እንዴት ናችሁ? ከወዲሁ እንኳን አደረሳችሁ ማለት እፈልጋለሁ። እንዴ ሹፌሮች ጠንቀቅ እያልን እንደ እኔ ያው ሰሞኑን drive ሳረግ በጣም ግራ እየገባኝ ነው። ሰው ጥልቅ ጥልቅ ዝም ብሎ እኛ ትራፊኩን እንቆጣጠር፣ እናንተን እኔ ሁለት ቦታ ሆነን እኮ። እንዴ ተጠንቀቁ ሹፌሮቹ፣ በተለይ ታክሲ ሹፌሮች። ሰው በአኩራተር ነው፣ በወተት ነው፣ በሸኖ ነው፣ በዘይት ነው፣ በዋስ ነው ወይስ በምንድን ነው የምናስፈታው የሚለኝ ጾም ግራ ገብቶት። እና ደግሞ ሌላው እንደተለመደው አዲስ አበባ ሹፌሮች ያው ትራፊኮች በዝተዋል ሊቀጡን ነው ትላላችሁ። ሊቀጡን ግን አይደለም። እንደ ሹፌርነት እኔ እንደማስበው በየበራችን በየመውጫችን ላይ የሚጠብቁን ከመነሻችን ጀምሮ ጥንቃቄ አድርገን እንድናሽከረክር እዛችው ጥፋታችንን ያዝ አድርገው ከቤታችን ሳንርቅ ቀጣ ቀጣ ለማድረግ ነው፣ ለሌላ አይደለም። ሲቀጥል ደግሞ አንድም በግ፣ አንድም ዶሮ፣ አንድም ቄጤማ፣ አንድም ፍየል፣ አንድም በሬ የመኪና አደጋ ሊደርስበት አይገባም። ስለዚህ ልክ ነው እየተሰራ ያለው።
አዎ፣ በዓል ሲደርስ የትራፊኮች ሁኔታ የሚታወቅ ነገር ነው። አብዙ ሹፌሮች ከሆናችሁ ታውቁታላችሁ። በዓል ሲደርስ ትራፊኮች እንዴት እንደሚበዙ።
ማን ነው ስምህ?
ታይገር።
ታይገር ስም ነው?
አዎ።
ታይገር ማ?
ታይገር ሉቃስ።
ከየት ነው?
ከጀሞ።
ጀሞ፣ አይ ጀሞ።
ታይገር ማለት ምን ማለት ነው?
ታይገር የአንበሳ የጥንካሬ ምልክት እንደማለት ነው።
ታይገር አንበሳ።
What the fuck was that?
እኔ እኮ አንዳንድ ሰዎች confidence ኣቸው የሚገርመኝ confidence ኣቸው።
ያላንቺ የምስማማ ዓለም እንደነሽ፣ ዓለም እንደነሽ፣ ምስጢር እንደነሽ ፓፕ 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 ኮኖሪ ካጠገቤ ከጎኔ ልትለየኝም እኔ አስብሻለሁ ከሉ የኔ ፍቅር ብትመጪም በጢሪ በጢሪ ብትለየኝም እኔ አስብሻለሁ ከሉ የኔ ፍቅር፣ የኔ ፍቅር።
Father ይላል እንዴ! ኧረ እንዳይወድቁ። አዎ father ልኮትን አውቆ ቢጠጡ ጥሩ ነበር። የዘንድሮ ዘመን ልጅ የሚያነሳውት በካሜራ እንጂ ወድቆ አያነሱትም።
ገና አምጣ ገምዴ።
አስታወስኝ ድሮ።
አምጣ፣ አሁን አምጣ፣ አምጣ። ኛና ድንጋዩን እዛ ጋር አስቀምጦ ይኸው ያንን ድንጋይ እናቴ።
እንደዚህ ብድግ አድርገው ረጋ ብለህ። ድንጋዩን አቀብለኝ አባ እሱና።
ድሮ እኔም እንደዚህ አድርጌ ነበረ። ወደኋላ ነው የመለሰኝ በትውስታ።
እና ከ5 ዓመት በኋላ ተመልሼ የምመጣው እባካችሁ አንድ እድል ስጡኝ፣ አንድ እድል ብቻ።
አንድ እድል ግን አጭር። እሺ።
ቀጥል።
ግን አጠር ያለ አሪፍ። እስቲ አሪፍ አድርገህ አሁን እስቲ ጥሩ አድርገህ እኛንም ያዝ አድርገን እስቲ ስሜቱ እስክተተን ቀጥል።
ኧረ ሚያሚያሚያ።
የምን ሚያው ነው? ከሚያው ውጣ። እሱ ብቻ ነው እንደ አንተ የምታውቀው? ሌላ ያጠናው የለም?
አለ።
በቃ ሚያሚያው አይደለም።
እሺ፣ ቀጥል።
እሺ።
በቆሎ በቆሎ ሾጣጣው ስንቱ ነው ባንተ ቀን የወጣ? በቆሎ በቆሎ
ምን ድምፅ አለ?
ባንተ ቀን የወጣ? አጋጣሚ ሆኖ ባይገን እንኳን ስም አንተም እንደሌላው ከፍ ያለ ነው ጥቅም። የሚበሉ ሲያጡ ችጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው። በቆሎ በቆሎ ሾጣጣ ስንቱ ነው ባንተ ቀን የወጣ?
ማለፍ አለበት።
በቃ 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 ይበቃ። በጣም አሪፍ ነው፣ ተሳክቶልሃል።
በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ፋሲል ከነማ ከድሬዳዋ ከነማ ያለምንም ዳኛ ተጠናቀቀ። እግዜር ይዳኘን በሚል ስምምነት የተጀመረው ጨዋታ አዝናኝና ሳቢ ነበር። የሁለቱንም ቡድኖች አሰልጣኞች አነጋግረናል።
ግጥሚያው ሸጋ ነበርን ነው የምለው። ሸጋ ነበርን፣ እኛ በአጠቃላይ ሸጋ ነበርን። ሁለት ነው ሶስት በላይ ኳሲቱን አጉነናት፣ አግዳሚው መለሰብን። ሞከርን፣ እኛ ሞከርን ሞከርን ሞከርን፣ አልሆን አለነ። ምን እናርግኛ? እነሱም ደግሞ ሲከላከሉ ግም ናቸው። ጥቅጥቅ ብለው ነው የሚቆሙብን። እንዴት አድርገን እኛ ጎል እናግባ? በቃ ጥቅጥቅ ብለው በቃ ጥምቀት በጎንደር ነው የመሰለን። በጣም ተጠቀጠቁብን። ማጥቃት ከበደን። እንኳን አቻ ሆነ፣ እንኳን አቻ ሆነ፣ እንኳን አልተሸነፍነ፣ እንኳን አልተሸነፍነ። ደስ ብሎናል ነው፣ ደስ ብሎናል።
ጨዋታው ረሃ ነው። ረሃ ሆነን የተጫወት ነው። እኛ የመጀመሪያውን አጋማሽ እንዳያችሁት ነው። ኳስ ይዘን ለመጫወት ሞከርን። ጥሩ ውጤትም አግኝተናል። ጎል ሳይቆጠርብን ነው የወጣሁት። በዛ ላይ ሜዳው ጥራት ነው። እኛ በጣም የረበሸን ነገር የሜዳው ጥራት በጣም ሊታሰብበት ይገባል። ሜዳው ኳስ አያነጥርም። ምንድን ነው ችግሩ ነው የምለው። ማለት ለምንድን ነው የማይነጥረው ኳስ? ማለት ጉረኛ እንዳይባል ነው። አይነጥርም ኳሱ። በቃ ሜዳው መስተካከል አለበት። እንደውም ለኢትዮጵያ ፕሪሚየር ሊግ አስፈላጊው ነገር VAR ሳይሆን ሳር ነው። በቃ የኢትዮጵያ ኳስ እንዲያድግ ከተፈለገ መጀመሪያ ሳሩ ማጠር አለበት። ስፖርት ዘገባዎቹ የእስካሁኑ ነበሩ። የስፖርት ዘገባዬን ጨርሻለሁ።
ስታዲየም ውስጥ ካስገባችሁን አይቀር ለምን አንድ ላይ ጨዋታውንም በዛው አታሳዩንም? የምን አስጀምሮ ማስለቀቅ ነው? አትተያዩ ጾም ነው ስንል ጭራሽ ገበየውና ዘገየውን አጣብቃችሁ መምጣት ጀመራችሁ። አረ ምን ጉድ ነው! አረ እንጹምበት ጎበዝ እንዴ! ተለያዩ ተራራቁ ጾም ነው ስንል ጭራሽ አጣብቃችሁ መምጣት ጀመራችሁ። ተነሽ ልብስሽን ልበሺ እንከፍ ምን ትመስላለች?
Music challenge part 15። የዘፋኝ ስም እጠራልሃለሁ። የዘፋኙን ዘፈን ትዘፍንልኛለህ። ሙሉቀን መለሰ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በለው በለው። ግለጥ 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 ግለጥ። አቮካዶ አቮካዶ። አዎ አዎ አዎ። Nice nice nice። ሙሉቀን መለሰ።
ሌላውን
ሂሩት በቀለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት በላት በላት። አንተ ዋስጣት ዋስጣት ዋስጣት።
ሄኖክ አበበ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ታዋቂ ዘፋኝ ነው የምጠራልህ። አለምነህ ዋሴ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አታቆም አታቆም። አለምነህ ዋሴ ጤና ይስጥልኝ ወደ ኢትዮጵያ። አለምነህ ዋሴ ነኝ። ታዋቂ የኦሮምኛ ዘፋኝ ነው የምጠራልህ። አህመድ ጋቢሳ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው። ሲሲ እሲ ቀንያ አስጎቲ ቆዲ ላላለሊ በስመ አብ በስመ አብ አረጫጭ አህመድ ጋ እንዴ ድሬዳሙ እንዴ አህመድ ጋቢሳ ምን ሆነ ነው?
ሄና ፖፕ ስሞክ።
እሳቱ ተሰማ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው ቀስ በለው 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 ንቃው እንደሱ። ወደቀ።
የተፈጠረው ነገር?
አሙ።
አዎ እንደዚህ አይነት ነገር በቀረጻ ላይ ያጋጥማል።
ደሞ ጀመሩ ሊያወሩ ነው ስለኛ ፍቅር ፍቅር ሲያሰኘን ወየው አቤት ምቀኛ ፍቅሬን ጠብቅልኝ እባክህ ጌታዬ ሌላ ሌላ እንዳያይ ትለያለሽ ትለያለሽ አንቺስ ትለያለሽ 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 ቆንጆ ቆንጆ።
Ándate a la concha de tu madre.
አሁን ቆይ ቪዲዮ ምንድን ነው? ምን ይውልኝ ነው? ቆይ ምክንያተ ቢስ የሆነ ቪዲዮ። ዛሬው ቪዲዮን ይመስል ነበረ። ፈታ ፈገግ ዘና እንዲሁም እንደተማራችሁበት አልጠራጠርም። እና ደግሞ በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት ፈልጋለሁኝ። እና እዚህ ጋር አንድ ቪዲዮ አስቀምጥላችኋለሁ። እሱን በማየት ዘና ፈታ ማለት ይችላሉ። ቀጣይ ቪዲዮ እስከምንገናኝ ድረስ ልጅ ጳውሊ out።